እንዳልኳችሁ ስብሉ አልራበኝም። አበላል ግን ያራበኝ አልመስልም። የራበኝ ነው የሚመስለው። አልራበኝም። ፊቴን ነው የሚያክለው። እንትኑ አሪፍ ይመስለኛል፣ ግን አጠቀላለሉን ነው እኔ የተቸገርኩትኝ። እሺ ምን ላድርገው? ወይኔ ጉዴ ፈላ። ስለዚህ ለመቅመስ ዝግጁ ናችሁ? እኔ ዝግጁ ነኝ። ውይ ሲያምር! መግማማት ግን የእውነት ማርያም ሞክሩት። ሰላም ውድ አርሲ Lifestyle ቤተሰብ ተከታታዮች እንደምናችሁ፣ አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ደህና ነኝ። በመጀመሪያ እዚህ ጋር እየተፈጠረ ያለውን የፀጉሬን ነገር አደራ እርሱት፣ አትዩት እራሱ ከቻላችሁ። ፀጉሬን treat የማደርግበትን treatment ኦች ገና ስላልሰራሁኝ እንደዚህ ለማድረግ ራሴ ላይ ፈርጃለሁ። ስለዚህ please ምንም አትበሉት። ሁለተኛ ዛሬ ደግሞ የመጣሁበትኝም ቪዲዮ ሀሳብ እንግዲህ ስነግራችሁ ሻወርማ ነው አብረን የምንሰራው። ሻወርማ እዚህ ከመጣሁኝ አንዴ ነው የቀመስኩትኝ፣ አብረን ቪዲዮ ለቅቄያለሁኝ እና ዛሬ ደግሞ በቤት ውስጥ ልሰራ አስቤያለሁ። አልራበኝም፣ አሁን አልራበኝም። ቅድም ላይ ፓስታ ነገር በልቻለሁኝ፣ ስለዚህ አልራበኝም። ለዛ ነው አዲስ ምግብን ለመሞከር ያሰብኩትኝ። እንዴት እንደሚሰራ ምንም የማውቀው ነገር ሀሳቡም የለኝም፣ ግን አሪፍ ይሆናል ብዬ ተስፋ አድርጌ እና ደግሞ በመሞከር ነው የሚታወቀው ብዬ ስላሰብኩኝ ልሰራ አስቤያለሁኝ። ቤት ውስጥም ስለሆንኩኝ what's the worst that could happen፣ ብንሞክረው ምን ችግር አለው? አብረን ነው የምንሞክረው። እንደምታውቁት እንግዲህ የሚያስፈልጉኝን ትናንሽ ነገሮች ቂጣውን፣ ይሄ የሸዋርማውን ቂጣ፣ የሚያስፈልገውን ደግሞ vegetable ነገሮች ቲማቲም፣ ሽንኩርት፣ እነሱን ነገሮችን ገዝቻለሁኝ። ስለዚህ አሁን ቀጥታ ልሰራ ልሄድ ነው። እንደምታዩኝ እንግዲህ ወፍራም ልብስን የለበስኩት፣ ልብሴ ወፍራም ነው። ምክንያቱም ዛሬ ሲዘንብ ነበረ ያደረው እና አሁንም እየዘነበ ነው። በጣም ብርድ ስለሆነ እንግዲህ ለብርድ የሚሆን የሆነ በእጃችን ይዘን ገመጥ የምናደርገው ምግብ እሱን እየበላን ደግሞ ፊልም የምናየውን አሪፍ ምግብ ለመስራት ስላሰብኩኝ አብረን ነው የምንሰራው። እንዴት እንደሚሰራ process ኡ ምን እንደሚመስል ለማየት አብራችሁኝ ቆዩ። እስካሁን subscribe ያላደረጋችሁ ካላችሁ ደግሞ ይህን channel subscribe አድርጉት፣ ትወዱታላችሁ ብዬ እርግጠኛ ነኝ፣ እተማመናለኝ። አሁን ቀጥታ ወደ ምግባችን እንሄድ። እኔ እንግዲህ እዚህ ጋር በግራም ምናምን የማውቀው ነገር የለም። ዶሮንም ቢሆን የሚበቃ የመሰለኝ እና ያደረግኩትኝ እንዳደረግኩት እንደምሰራው ነው የምነግራችሁ። እዚህ ጋር ደግሞ አንድ እንቁላል ትንሽ ጨው በተን አድርጌበት ከዛም በኋላ ዶሮዬን በደንብ አጠብኩትኝ። ይሄኛው corn flakes ነው። Corn flakes በማንኛውም በሱቅ የሚገኘው እሱን ነው እንግዲህ የምጠቀም ያለሁትኝ። እነዚህ ሶስት ነገሮች ነው የሚያስፈልጉን። Corn flakes ኡን በደንብ አድቅቀን እንግዲህ እንትን እናድርገዋለን፣ እናደርገዋለን። መፍጫ ያላችሁ ካላችሁ more በደቀቀ ቁጥር more አሪፍ ይሆናል። እዚህ ጋር እኔ የተጠቀምኩትኝን ingredient ኦች ከፊት ለፊት እዚህ screen ኡ ላይ ጽፍላችኋለሁ። ግን ግዴታ እኔ የተጠቀምኩትኝን አይደለም የምትጠቀሙት። ያላችሁን ዝም ብላችሁ ማንኛውም ያገኛችሁትን መጨማመር ነው። ጣዕሙ anyways ግዴታ እንደዚህ መሆን ስለሌለበት እኔም እንደዛ ብዬ ስላሰብኩኝ ነው። ግዴታ የሱቁን መምሰል የለበትም። ስለዚህ እንደዚህ የሚያስፈልገንን በደንብ እሽት አድርገን ነው ዶሮ color ኡን ከቀየረ በኋላ እንቁላሉ ላይ ነከር እናድርገዋለን። ከእንቁላሉ አውጥተን ደግሞ corn flakes ኡ ላይ ነው ማለት ነው የምናገላብጠው። ለምን corn flakes ኡን ይዞ እንዲነሳ እርጥብ ስለሚሆን obviously። ስለዚህ እንግዲህ እንደዚህ እንደዚህ እያደረግን ሁሉንም ወደ ፓትራችን፣ ፓትራው ከስሩ እንዳይዝ ትንሽዬ ዘይት አድርጌ አዳርሻለሁኝ። ከዛም በኋላ ቂጡ እንዳይዝብን እሱን እንግዲህ ፓትራውን በጣም ብዙ ዘይትም አይደለም፣ አንድ ክዳን ምናምን በዘይት እቃው በክዳኑ አንድ ክዳን ምናምን ያደረግኩትኝ። ከዛ ሁሉንም ካዳረስኩት በኋላ ዶሮአችንን እየወሰድን ከላዩ ከላዩ ቁጭ ማድረግ ማለት ነው። ይህንን እያደረግን እንግዲህ በጣም ያሳቀኝን ታሪክ ልንገራችሁ። Turkish ሰዎች በጣም ነው የሚያስቁኝ። በባለፈው ሳምንት በዜና ነው ስሰማ የነበረው። እንግዲህ የሆነ ሰውዬ ራሱን ሊያጠፋ ፎቅ ላይ ወጣና ሊዘል ነው። እንግዲህ በስነ ስርዓት የምነግራችሁ እውነተኛ ታሪክ ነው። ከዛ ወጣና ላይ ላይ ማለት ነው ሸዋርማ ልክ ሸዋርማ ይሰጥሃል ተብሎ offer ይደረግለታል። እሺ በቃ ብሎ ወረደ። Motivational speaker አላስፈለገው፣ ሰባኪ ምናምን መጥቶ ቆይ እንደዚህ ምናምን ያለው ነገር የለም። መጽሐፍ እንደዚህ ህይወትህን ይቀይራል ምናምን የተባለ የለም። ሸዋርማ አንድ ሲሰጠው እሱን ተቀብሎ ፎቶ ተለቆ ማለት ነው። በጣም ነው ያሳቀኝ። በቃ የዚህን ራሱ ቤት ውስጥ ለመስራት ያነሳሳኝም አንድ የሆነልኝ እሱ ነው።
ይህን ያህል ህይወት የሚቀይር ይህን ያህል ነው ሲጀምር ማለት ነው። በስነ ስርዓት ይህን ያህል ነው የሚወዱት ሸዋርማ የዚህ ሀገር ሰዎች በስነ ስርዓት በቀን አንድ ምናምን ሳይበሉ አያድሩም። ለምን እንደሆነ እኔ እንጃ። ለእኛ እንደ እንጀራ ማለት ነው፣ ያው ልምድ ነው የሚሆነው። ከዛ እዚህ ጋር እንግዲህ ዘይት ትንሽዬ ከላይ ጠብ አደረግኩበትኝ ሁሉም ቦታ ጋር like ጣዕሙ እንዲኖረው፣ በደንብ ጣዕም እንዲኖረው ለመብሰል ስለሆነ ባዶ እንዳይሆን ዘይት እንዳያጣ ትንሽ አደረግኩበትኝ እና oven ውስጥ ከተትኩትኝ። ይህን ይመስላል እንግዲህ ዶሮአችን። Oven ውስጥ ከከተትኩትኝ በኋላ እንግዲህ በ250 ዲግሪ ሴልሺየስ ከዛ air fry ነው ያደረግኩትኝ። Fry ሳይሆን በአየር እንዲበስል ነው እንጂ ያደረግኩት ዝም ብሎ እንዲጠበስ አይደለም ያደረግኩትኝ። እና እዚህ ጋር ለ30 ደቂቃ ነው ያደረግኩትኝ። ከዛ አላችሁ ወደ ወሬ ስመለስ በጣም ነው ያሳቀኝ። ከፖሊሶች ይዘውት ምናምን ማለት ነው። አንድ ዶነር ነው የሚባለው እዚህ እንግዲህ አንድ ዶነር ይዞ ከጎን ፎቶ ተነስቶ ለቋል። በጣም ገረመኝ። እኔ ለምን እንደሆነ ዛሬ አላቅም፣ ድንቹን ሳይላጥ ነው ያማረኝ። በቃ አንዳንዴ የሆነ በቃ wild የሆነ ነገር አያምራችሁ? ይሄኛውንም እንግዲህ ድንቹን እንደ ዶሮ ነው ማለት ነው ያደረግኩት። ትንሽ ከስር ዘይት ቀባሁት። ከዛ ድንቹን እንግዲህ እንደምፈልገው ከትፌ ወደ እቃው ላይ ነው ወደዚህ ወደ ፓትራው ነው ያደረግኩትኝ። በደንብ ማደላደል አለብን፣ እሳቱ ሁሉም ጋር እኩል እንዲዳረስልን ማለት ነው። ከላይ ከላይ ብቻ ስለሆነ እሳቱ የሚመጣው ከስር ያለው ሳይደርስ እንዳይቀረው ሁሉንም ክፍት ከፈት ከፈት አድርገን ነው ማለት ነው የምናደርገው። እና እኔ እንግዲህ ማለት ነው ጨው ከላይ ነስንሻለሁ። ሲወጣ የምትፈልጉ ካላችሁም ትችላላችሁ፣ ግን more እንደዚህ ሲሆን ሁሉም ጋር ይዳረሳልም፣ ጨው ጨውም አይለንም። ከወጣ በኋላ ከሽ ከሽ አይልም አፋችን ላይ። እና እኔ አሁን እንግዲህ የቱርክ ቱርካዊ አይደለሁኝም፣ ቱርክ ሴት አይደለሁኝም። ግን ይህን ያህል ታሪክማ ታሪክ የሰራ ሸዋርማማ እኔ ራሴ ነው ሰርቼ የምበላው አልኩኝ። የሰውን ሕይወት ያተረፈ ሸዋርማ የኔንማ ወይ ምግብ አብሳይ ያደርገኝ ይሆናል። ተአምራዊ ነዋ የዚህ ሀገር ሸዋርማቸው። እናንተም ብትሞክሩት የሆነ ነገር ይሳካላል። ከዚህ ጋር ከዶሮ ጋር አብሬ ነው የከተትኩትኝ ችብሱንና ዶሮውን እስኪበስልልን አብሮ ማለት ነው። ከዛም በኋላ እንግዲህ እላችኋለሁ ሸዋርማው እንደዚሁ አድርጓል። ይሄኛው በመሀል ያወጣሁትኝ እንዳልኳችሁ እሳቱ ከላይ ስለሆነ የሚበስለው የታችኛው መገልበጥ ስላለበት ገልበጥ ገልበጥ አድርጌ ደግሞ መልሼ መክተት አለብኝ ማለት ነው። ያን ሳወጣው ድንቹ ይሄን ይመስል ነበረ። እዚች ጋር ደግሞ ዶሮአችን እንደዚህ ገልበጥ ገልበጥ አድርጌ መልሼ ከቷለሁ። በስር ያለው በኩል ደግሞ እንዲበስል ማለት ነው obviously። ከዛም በኋላ ሰዓት ደግሞ አልበቃውም ነበረ። መጀመሪያ 30 ደቂቃ ነበረ በ250 ዲግሪ ሴልሲየስ የተጠቀምኩት፣ ግን በደንብ ስላልበሰለ maximum አደረግኩት እሳቱን። እዚህ ጋር የገዛሁትን ቂጣ ለሸዋርማ ተብሎ የሚሸጥ ቂጣ አለ። እሱን ነበር የገዛሁትኝ። ከዛ ለምን እንደሆነ አላውቅም፣ እኔም ለምን እንደሆነ በማላውቀው ሁኔታ በማይክሮዌቭ ባሞቀው አሪፍ ይሆናል ብዬ አሰብኩኝ። ግን አሁን የምጸጸትበት ነገር ነው። እንደምታዩት ጫፍ ጫፉ ዕቃ አለብኝ፣ ደረቀ። ከዛም በኋላ ግን ማሞቅ ምናምን አስፈላጊ አይደለም። ዝም ብሎ ይሄንን ነገር እንደማላውቀው ራሴን ሳስጠጣ ነው እንጂ። ከዛ እዚች ጋር እንግዲህ ያደረኩትኝ ካቻፕ ነው። ካቻፕ አንድ፣ ከዛም በኋላ ደግሞ እችን አንድ ደግሞ ማዮኔዝ ነው ያደረኩት። እነዚህ ካቻፕ እና ማዮኔዝ ስለሌለኝ በቤቴ፣ ግን ከአሁን በፊት ደግሞ ምግብ order ሳደርግ ይሆን እንዴት ራሱ እዚህ ቤት እንደመጡ አላውቅም። ግን ለመጥፎ ጊዜ ብዬ ያስቀመጥኳቸው ነበሩ፣ እነሱን የተጠቀምኩት። ይሄኛው ሶስተኛ መጨረሻ ላይ የተጠቀምኩትኝ ከ on top የተጠቀምኩትኝ ደግሞ ማዮኔዝ ሆኖ ግን የሚያቃጥል ነገር ያለው ነው። እኔ ኢትዮጵያዊነቴን ማለት ነው በጣም ራሱ አንድ reflect የማደርግበት መንገድ የሚያቃጥል ካልሆነ ምግብ ምግብ አይመስለኝም። በርበሬም ስለማልጠቀም እዚህ ሳሊዝ ነው የመጣሁት። Please ወደ ቱርክ የምትመጡ ካላችሁ please እርዱኝ፣ ይዛችሁልኝ ትመጣላችሁ። ስለዚህ የሚያቃጥል ነገር ሁሉም ጋር ሲኖረው ነው እህል ቅጠል የሚለኝም፣ አለበለዚያ ምንም ምንም አይለኝም። ከዛም በኋላ መካከለኛ የሆነች ቲማቲም። አሁን እንግዲህ ምግባችንን dress ማድረግ ጀምረናል ማለት ነው። Almost እየደረሰልን ነው። ስለዚህ የሚያስፈልገውን ከላይ ከላይ ምናምን መጨማመር ይሆናል። ግን ለምንድነው ነጭ ሽንኩርት ያላደረግኩት? እርስት ያደረግኩት አሁን ገና ትዝ ያለኝ ነገር ቢኖር ደግሞ ነጭ ሽንኩርት አላደረግኩኝም። እሺ ግን እናንተ አድርጉ። እዚህ ጋር ዶሮአችን ደረሰ፣ ዶሮአችን ወጣ። ከዛም በኋላ ችፕሳችንን ነቅነቅነቅነቅ አድርጌ እንዲበስል ካደረግኩኝ እንዲበስል check አደረግኩኝ። ከዛ ዶሮአችን ወጣች። እንደምታዩት crispy በቃ ሲታይ ራሱ ብሉኝ ብሉኝ የሚል ሆኖ Commercial ራሱ የምሰራ አይመስልም፣ ማስታወቂያ የምሰራ ነው የሚመስለው። የዶሮ ዶሮአችን ብሉኝ ብሉኝ የሚል ነው። ከኛ ቤት ውጭ የትም አታገኙትም። ብቻ እንደዛ ነገር። አንድ ሳልል ማለፍ የማልፈልገው ነገር እዚህ ጋር ሁላችንም በፈለግነው መንገድ ማዘጋጀት እንችላለን። ይሄንን ዶሮ በመጥበሻ መጥበስ የምትፈልጉ ለመጥበስ፣ በ oven ም ከሆነ የምትሰሩት ያላችሁ እንግዲህ ከሰው ሰው፣ ከቤት ቤት፣ ከ oven oven ይለያያል። ስለዚህ ሰዓታችሁን ግዴታ 30 ደቂቃ የማይፈጅ ሊኖር ይችላል ወይ ከዛ በላይ የሚፈጅ ሊኖር ይችላል። እስከሚበስል ድረስ እያወጣችሁ እያያችሁት check ማድረግ አለባችሁ። ያኔ ነው እንደደረሰ የምናውቀው። ከዛ አሁን እንግዲህ ወደ እቃ ነው የገለበጥኩትኝ። ሁሉንም ወደ እቃ ከገለበጥኩኝ በኋላ እንግዲህ ቀጣዩ step የሚሆነው ወደ dressing ኣችን መመለስ ነው። እያስተካከልን አልነበረ ዶሯችን የሸዋርማ ቂጣውን። ከዛም በኋላ ዶሯችንን እንግዲህ የበሰለው የወጣውን አነስ አነስ አድርጎ መክተፍ ነው ለመብላት እንዲመች። በኋላ ያው ስለምንጠቀልለው አፍ ላይ ለመግመጥ ላይመች ስለሚችል እንግዲህ አነስ አነስ አድርገን ከከተፍነው በኋላ እንደዚህ ነው የምንጨምረው። እንደዚህ ሲታይ አያምርም? ግን እኔ ግን በቃ የመጀመሪያ ራሱ አልመስልም ስሰራ፣ ራሴን ስሰራ እንዲህ ነው። ራሴን ስሰራ እንዲህ ነው hype የማደርገው። ባይጥም ራሱ በቃ መልኩ ብቻ ያጠግባል። ምንድን ነው የሚባለው? የሚያጠግብ እንጀራ ከምጣዱ ያስታውቃል። Anyway ሽንኩርት የተጠቀምኩት ግማሽ ነው። ግማሽ ሽንኩርታችንን ከተጠቀምን በኋላ ከሁሉም ጣዕም እንዲኖረው ነው። ከተፈጥሮም፣ ከጥብሱም፣ ከዚህም፣ ከዳቦውም፣ ከሁሉም ነገር እንዲኖረው ሽንኩርት ካደረግን በኋላ የዛን ሰውዬ ታሪክ፣ by the way የቱርኩን ሰውዬ ታሪክ ኢንስታግራም story አድርጌው ነበር በቀደም ዕለት። ብዙ ጊዜን የምንቀሳቀስበትን ኢንስታግራም ላይ ስለማደረግ እኔ ጋር catch up ለማድረግ የምትፈልጉ ኢንስታግራሜን follow ማድረግ እንዳትረሱ። ችፕሴን አወጣሁትኝ። ችፕሱ እንደምታዩት እኔ እንደጠበቅኩት አይደለም የወጣው። እኔ በደንብ እንደ ችፕስ ነበር ደረቅ እንዲል አስቤ የነበረው፣ ግን እንደዚህ ሲሆን ያወጣሁትኝ ትዕግስት አጥቼ ነው። እውነት ለመናገር ትዕግስት አጥቼ ነው። ግን ደግሞ እንደዚህ መሆኑ በጣም ጠቀመኝ። ለመብላት ከሽከሽ የሚል ከሆነ አይመችማ። በስሏል፣ ግን ደግሞ በጣም ቃ አላለም። ከዛም በኋላ ጠቀለልኩት። ስጠቀልለው ማለት ነው አፉ ክፍት ሆነ። እንዴት ይበላል? Like እንጀራ ላይ ወጥ እንደሚደረገው ብቻ ሆነ። ከዛም በኋላ እንደዚህ አድርጌ እሳት ላይ ባደርገው ይበስላል ብዬ አሰብኩ። ለምን እንደሆነ አላውቅም። እቺ view አታምርም? ከዛ እዚች ጋ እቺን ዳንስ አይታችኋታል? ጥበብ ነች። Check አድርጓት። የራሴ dance class አለችኝ።
Subscribe. Let's go. Subscribe, like, subscribe, comment, share. RC Lifestyle. Yes, in the house.
ይሄ ምግብ ከጣፈጠልኝ ማለት ነው። ይሄ ምግብ በጣም ከጣፈጠ ይሄንን የዳንስ ቪዲዮን አልደልተውም፣ እለቀዋለሁ። ይሄ ምግብ ግን እንደጠበቅኩት ሳይሆን አጉል ከሆነብኝ የዳንስ ቪዲዮን እደልታትና በህይወት እቀጥላለሁኝ እንጂ መደነሴን አላቆምም። ታቆማለች ብላችሁ እንዳታስቡ። ምግቡ ገለበጥኩትኝ። ሳየውም ዝም ብሎ እንትኑ ቂጣው እየደረቀ ነው እንጂ እየመጣ ያለው ሊቀጥሉ አልቻለም። እንግዲህ ውድ ተመልካቾቼ የምንቀምስበት ሰዓት ላይ ደርሰናል። ግን እንዳያችሁት እንግዲህ ሊደፍን አልቻለም። ስለዚህ በዚህ ደግሞ በመጥበሻ መብላት ስላልፈለግኩኝ ሀሳቤ የነበረው ወደዚህ ድስት ክዳን ለማድረግ ነው። ይሄኛው አያስፈልገንም፣ ይሄም አያስፈልገንም። ይሄ ነው ግን እኔ እንትኑ አሪፍ ይመስለኛል፣ ግን አጠቀላለሉን ነው እኔ የተቸገርኩትኝ። እሺ ምን ላድርገው? ወይኔ ጉዴ ፈላ። ይሄኛውን እንደዚህ የሚይዘው ነገር ያስፈልጋል። ይሄኛውንም እንደዛው ቢያንስ ከላይ እንኳን አንደኛ ትልቅ ነው በጣም፣ ሁለተኛ ከላይ እንኳን ልግመጠው ብል ከታች አንድ እጄ፣ እሺ ይሄኛው የታችኛው እጄ መንቀሳቀሱን ላይ አይችልም፣ የለበትም ማለት ነው። ስለዚህ ለመቅመስ ዝግጁ ናችሁ? እኔ ዝግጁ ነኝ። ውይ ሲያምር!
ዶሮን አላገኘሁም። ድንች ነው እስካሁን፣ ድንችና ቲማቲም። መግማማት ይህን ማስቀመጥ አልችልም፣ ድጋሚ ማንሳት ስለማልችል። እሺ አሁን ዶሮ እናገኛለን። እስካሁን ጣዕሙ ምርጥ ነው። በጣም ነው የሚጣፍጠው። የእውነት ያለ ማጋነን በጣም ነው የሚጥመው። እስካሁን እንደቀመስኳቸው አይሆንም። ከአሁን በፊት አንዴ ነው የቀመስኩትኝ፣ ግን እንደዛ እንደዛ የለም። ግን ይሄ በጣም ነው የሚጥመው። Natural የቤት ውስጥ ግን የሚጥም። ግን ምን መሰላችሁ ችግሩ፣ እንዳልኳችሁ አራበኝም። ስለዚህ አሁን ይሄንን መብላት አልችልም። ግን ጥሩነቱ ለራት ይሆናል፣ መጥፎነቱ ደግሞ ይቀዘቅዛል። ግን የእውነት ማርያም ሞክሩት። ፊቴን ነው የሚያክለው። ይህን ካልሞከራችሁት እውነት ያመልጣችኋል። ድንቹ አለመድረቁ በጣም ጥሩ ነገሩ። እንዳልኳችሁ ችግሩ አልራበኝም። አበላል ግን ያራበኝ አልመስልም። የራበኝ ነው የሚመስለው። አልራበኝም። እንግዲህ you guys እንደምታዩት ምግቡን ፈርሷል። እንዴት ማጣበቅ እንዳለብኝ አልገባኝም፣ ግን እሱም በቀጣይ መማር ይሆናል። ግን አሁን ስላልራበኝ እንግዲህ ልተወው ስለሆነ በኋላ ላይ አስተካክዬ ወይም ደግሞ እንደዚህ እንደ እንጀራ እያጣበቅኩኝ እበላዋለሁ፣ ምንም ማድረግ ስለማልችል። የዛሬ ቪዲዮ ይህንን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። በቀጣይ በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። እንዲሁም ደግሞ ለመጀመሪያ ጊዜ እያያችሁኝ ያላችሁ ካላችሁ ይህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። Subscribe ማድረጋችሁ እንዳትረሱ፣ ቤተሰብ እንሁን። የዛሬ ቪዲዮ እንግዲህ ይህንን ይመስል ነበር። በቀጣይ በድጋሚ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። Bye bye።